እኔ ብሆን እዚያ ላይ ፖልቲስ እቀባለሁ። በክፉኛ እንዳያብጥ ተጠንቀቅ አለ ከቅጥር ወታደሮቹ አንዱ። ኮት በድጋሚ ጉልበቱን ነካና በአዎንታ ጭንቅላቱን ነቀነቀ። አስተዋይ እንደሆንክ ነው የሚታየኝ ጌታዬ። እሳት ማሞቂያው አጠገብ እየተጥወለወለ ብቻውን ወደ ቆመው ወደ ባለ ነጭ ጸጉሩ ዞሮ አንድ ውለታ ትውልልኛለህ ልጄ አለ። ሰውየው በዝምታ ጭንቅላቱን ነቀነቀ። እሳት መሞቂያውን ዝጋልኝ። ኮት ወደ እሳት መሞቂያው ጠቆመ። ባስት፣ ደረጃውን እንድወጣ ትረዳኛለህ? ባስት በፍጥነት መጣና የኮትን እጆች በራሱ ትከሻዎች ዙሪያ አደረገ። በበሩ ወጥተው ደረጃውን እስኪወጡ ድረስ በእያንዳንዷ ሁለተኛ እርምጃ ኮት ተደገፈበት። በቀስት ተወጋሁ? ባስት ጠየቀ በሹክሹክታ። ትንሽ ስለወደቅክ የዚህን ያህል ታፍራለህ? እንደ ሌሎቹ በቀላሉ ሰውን ስለምታምን ፈጣሪን አመሰግነዋለሁ አለ ኮት ቆጣ ብሎ ልክ ከእይታ እንደተሰወሩ። ጥቂት እርምጃዎችን እንደወጣ በሹክሹክታ መራገም ጀመረ። ጉልበቶቹ አልተጎዱም። ባስት አይኖቹ ተበለጠጡ፣ ከዚያ ጠበቡ። ኮት የደረጃው መጨረሻ ላይ ቆመና አይኖቹን አሻሸ። ከእነርሱ መሃል አንዱ ያውቀኛል። ኮት ተኮሳተረ። ይጠረጥረኛል። የትኛው? ባስት ጠየቀ በፍርሃት ቆጣ ብሎ። አረንጓዴ ሸሚዝ የለበሰ፣ ጥቁርና ነጭ ጸጉር ያለው፣ እሳት መሞቂያ አጠገብ ከሁሉም በላይ ለእኔ ቅርብ የነበረው። እንቅልፍ ላይ የሚጥለው ነገር ስጠው። በጣም ሲጠጣ ነበር። ራሱን ቢስት ማንም አይጠረጥረንም። ባስት ለጥቂት ጊዜ አሰበ። ናይትሜን ይሆን? ምህንካ አድርገው። የባስት አይኖች ከፍ አሉ። ነገር ግን ጭንቅላቱን በአዎንታ ነቀነቀ። ኮት በግልጽ ቋንቋ ተናገረ። እኔ ከሬሊን የመጣው በከተማዋ የተፈቀደልኝ አጃቢ ነኝ። ካራቫንን ከአደጋ ስከላከል ቆስያለሁ። ካራቫኑን ያዳንኩ ቢሆንም ያ ከመቁሰል አላዳነኝም። ከ3 ዓመት በፊት ክረምት ላይ በስኬቴ ያደነቀኝ የሲልድ ነጋዴ የመጠጥ ቤት እንድከፍት ገንዘብ ሰጠኝ። ስሙ ዲዮላን ይባላል። ያዝከው? ሶስት ጊዜ ሰምቼሃለሁ ረሺ። ባስት መለሰ በቁም ነገር። ሂድ። ከግማሽ ሰዓት በኋላ ባስት ጎድጓዳ ሳህን ወደ ጌታው ክፍል ይዞ መጣ። እታች ሁሉ ነገር ሰላም መሆኑን አረጋገጠለት። ኮት ጭንቅላቱን ነቀነቀና ለቀሪው ምሽት ማንም እንዳይረብሸው ትዕዛዝ ሰጠ። በሩን ከኋላው ሲዘጋ ባስት ፊት ላይ ስጋት ይነበባል። ምን ማድረግ እንዳለበት እያሰበ እዚያው ደረጃ ጫፍ ላይ ለጥቂት ጊዜ ቆመ። ባስትን እንደዚህ የረበሸው ይህ ነው ለማለት ይከብዳል። ኮት የዚህን ያህል በሚታይ መልኩ አልተለወጠም። ከቀድሞ በዝግታ ከመራመዱና ምሽቱ የለኮሰበት ጭላንጭል አሁን ከዓይኖቹ ጀርባ ደብዘዝ ከማለቱ በስተቀር እንዲያውም አሁን ለማየት ያስቸግራል። እንዲያውም ከመጀመሪያው አልነበር ይሆናል። ኮት ከእሳት መሞቂያ ፊት ለፊት ተቀመጠና በደመ ነፍስ ምግቡን በላ። ልክ ምግቡን ማስቀመጫ ቦታ በውስጡ ያገኘ ይመስል። ከመጨረሻ ጉርሻ በኋላ እንደፈዘዘ እዚያው ተቀመጠ። የበላውን ምግብ ምን ምን እንደሚል ጭምር ረስቶታል። ከፊቱ ያለው እሳት ሲንጣጣ ነቃና ዙሪያውን ተመለከተ። ዝቅ ብሎ እጆቹን ተመለከተ። አንዱ ሌላውን እንደጨበጠ ታፋው ላይ አርፈዋል። ከጊዜ በኋላ አነሳቸውና ዘረጋቸው። ልክ እሳት የሚያሞቃቸው ይመስል ሞገስን የተሞሉ ናቸው። ረዥምና የሚያማምሩ ጣቶች። በትኩረት ተመለከታቸው፣ የሆነ ነገር ሲያደርጉ ለማየት እንደሚጠብቅ። ከዚያ ወደ ታፋው መለሳቸው። አንድ እጁ ሌላውን ጨብጦታል። እናም እሳቱን ወደ መመልከት ተመለሰ። ስሜት የለ፣ እንቅስቃሴ የለ፣ ግራጫ አመድና ደብዛዛ የሚያበራ ከሰል እስከሚቀር ድረስ ተቀመጠ። አልጋ ላይ ለመውጣት ልብሶቹን በማወላለቅ ላይ እያለም እሳቱ ተንቦገቦገ። ቀዩ የእሳት ብርሃን በሰውነቱ ላይ፣ ወገቡ ላይና ክንዶቹ ላይ የተጠላለፉ ደብዛዛ መስመሮችን አሳዩ። ሁሉም ጠባሳዎች ልሙጥና ብርማ ቀለም አላቸው። እንደ መብረቅ ተጠላልፈዋል። ልክ በእርጋታ እንደተሞሉ የትዝታ መስመሮች። የተንቦገቦገው እሳት ለቅጽበት ያን ሁሉ አሳየ፣ የቆዩና አዲስ ቁስሎችን። ሁሉም ጠባሶች ልሙጥና ብርማ ናቸው ከአንዱ በስተቀር። እሳቱ ተርገበገበና ጠፋ። እንቅልፍ ልክ ባዶ አልጋ ላይ ብቻዋን እንዳለች ፍቅረኛ ተቀበለችው። መንገደኞቹ የሚቀጥለው ቀን በጠዋት ሄዱ።
ባስት የጌታው ጉልበት እጅጉን ማበጡንና በጠዋት ደረጃውን መውረድ እንዳልፈለገ እያስረዳቸው የሚፈልጉትን ሁሉ አሟላላቸው። ሁሉም ተረድተውታል፣ ከባለ ነጭና ጥቁር ፀጉሩ የነጋዴ ልጅ በስተቀር። እየተንገላጀጀ ምን እየሆነ እንዳለ እንኳን መረዳት አልቻለም። ጠባቂዎቹ ፈገግ አሉና አይኖቻቸውን ሲያንከባልሉ ቲንከሩ ስለ መጠጥ ክፉነት ይሰብክ ጀመር። ባስት ብዙ የ hangover መድኃኒቶችን እንዲሞክሩ መከራቸው። ነጋዴዎቹ ከሄዱ በኋላ ባስት የመጠጥ ቤቱን ስራ መስራት ጀመረ። ብዙ ደንበኞች ስለሌሉ ስራው ከባድ አልነበረም። ብዙውን ጊዜ የፈጀው እንዴት ራሱን እንደሚያዝናና ሲያስብ ነበር። ከሰዓት ላይ ኮት ደረጃውን ሲወርድ ባስት በቆዳ በተለበደ ትልቅ መጽሐፍ የ walnut ፍሬ ባንኮኒው ላይ ሲቀጠቅጥ አገኘው። ደህና አደርክ ሬሺ? እንዴት አደርክ ባስት? አለ ኮት። ምን አዲስ ነገር አለ? የኦሪሰን ልጆች መጥተው ነበር የበግ ስጋ እንደምንፈልግ ለመጠየቅ። ኮት ጭንቅላቱን በአዎንታ ነቀነቀ። የሚጠብቀውን ዜና የሰማ ይመስል ስንት አዘዝክ? ባስት ፊቱን አጨማደደ። የበግ ስጋ እጠላለሁ ረሺ፣ የረጠበ ጓንት ጓንት ነው የሚለው። ኮት በድጋሚ ጭንቅላቱን ነቀነቀና ወደ በሩ አመራ። እኔ የምሰራው ስራ አለኝ። እኔ እስከምመጣ ትጠብቀኛለህ? ሁሌም። ከዌስቶን ሆቴል ውጪ አየሩ ረጋ ያለና ከተማውን በሚያቋርጠው በባዶ ፒስታ መንገድ ላይ ከበድ ብሏል። ሰማዩ ሊዘንብ ያሰበ ግን ወኔውን ያጣ በሚመስል በማይስብ ግራጫ የደመና ምንጣፍ ተሸፍኗል። ኮት በጎዳናው ላይ እየተራመደ ክፍት ወደ ሆነው ብረት ማቅለጫ አመራ። የብረት አቅላጩ ፀጉሩን አጠር አድርጎ የተቆረጠ ሲሆን ጢሙ ግን ረጅምና ችፍ ያለ ነው። ኮት ሲመለከተው ሁለት ሚስማሮችን አነሳና በማጭድ ስለት አንገት ከተተ። ከእጀታውም ጋር በደንብ አጠበቀ። እንዴት ነህ ካሌብ? የብረት አቅላጩ ማጭዱን ግድግዳ ላይ አስደግፎ አቆመ። ምን ልርዳህ ጌታዬ ኮት? የኦሪሰን ልጆች አንተ ጋርም መጥተው ነበር እንዴ? ካሌብ በአዎንታ ጭንቅላቱን ነቀነቀ። አሁንም በጎቻቸው እየጠፉባቸው ነው? ኮት ጠየቀ። በተቃራኒው ከጠፉት ጥቂቶቹ ተገኝተዋል። ተቆራርጠውና ተቀዳደው። ተኩሎች ናቸው? ኮት ጠየቀ። የብረት አቅላጩ ትከሻውን ነቀነቀ። የዓመቱ ትክክለኛው ጊዜ አይደለም። ነገር ግን ሌላ ምን ሊሆን ይችላል? ድብ? መጠበቅ የማይችሏቸውን በጎች እየሸጡ መሰለኝ። በቂ ሰው የላቸውም። በግብር ምክንያት የቀጠሯቸውን ሰዎች ሊለቁ ተገደዋል። እና ታላቅ ልጃቸው የክረምቱ መጀመሪያ ላይ የንጉሱን ሳንቲም ተቀብሏል። በሜናት ሸማቂዎችን ለመዋጋት ሄዷል። ሜኔራስ፣ ኮት አስተካከለ በእርጋታ። ልጆቹን በድጋሚ ካየህ 3/4ኛውን እንደምገዛ ንገራቸው። እነግራቸዋለሁ። የብረት አቅላጩ የምታደርገውን አውቃለሁ በሚል አስተያየት የመጠጥ ቀጂውን ተመለከተ። ሌላ የምረዳህ ነገር አለ? ካነሳህ ሳይቀር ኮት በድንገት አፈረና አይኖቹን ሰበረ። የማትጠቀመው የብረት ዘንግ ይኖርሃል? አለ የብረት አቅላጩን ሳይመለከት። የግድ የሚያምር መሆን የለበትም። ተራ ፌሮ ብረትም ቢሆን ችግር የለውም። ካሌብ ሳቀ። አንተ ትመጣለህ ብዬ በፍጹም አልገመትኩም። ሽማግሌው ኮብና ሌሎቹ ከትናንት ወዲያ መጥተው ነበር። ወደ መቀመጫው ተራመደና የብረት ቁራጭ አነሳ። ምናልባት ካስፈለገ ብዬ አንድ ሁለት ተጨማሪ ሰርቻለሁ። ኮት ሁለት እግር የሚረዝመውን የብረት ዘንግ አነሳና በአንድ እጁ በቀላሉ ወዘወዘ። ብልህ ሰው ነህ፣ የምሰራውን በደንብ አውቃለሁ አለ የብረት አቅላጩ። ሌላ የምትፈልገው ነገር አለ? በእርግጥ አለ ኮት የብረቱን ዘንግ ትከሻው ላይ እያስደገፈ። ሌላ አንድ ነገር አለ። ትርፍ ጓንት ይኖርሃል? አይጠፋም አለ ካሌብ በጥርጣሬ። ለምን ፈለክ? ከሆቴሉ ጀርባ ያረጀ የጽጌረዳ ቁጥቋጦ አለ አለ ኮት ወደ ዌስቶን አቅጣጫ በጭንቅላቱ እየጠቆመ። ለመመንጠር አስቤያለሁ። የሚቀጥለው ዓመት ተክል ልተክልበት እያሰብኩ ነው። ይሁን እንጂ በሂደቱ ግማሽ ቆዳዬን ማጣት አልፈልግም። የብረት አቅላጩ ራሱን ነቀነቀና ኮት ወደ ሱቁ ጀርባ እንዲከተለው ምልክት አሳየ። የቀድሞዎቹን አሁንም ይዣለሁ አለ ሁለት ጥንድ ትላልቅ የቆዳ ጓንቶችን ከተወሸቁበት ቆፍሮ እያወጣ። ሁለቱም አልፎ አልፎ ከመቃጠላቸውም በተጨማሪ በቅባት ተጨማልቀዋል። ለአይን የሚስቡ አይደሉም። ለአይን የሚስቡ አይደሉም፣ ነገር ግን ከአብዛኛው እሾህ እንደሚጠብቁ እርግጠኛ ነኝ።
ምን ያህል ታስከፍለኛለህ? ኮት ጠየቀ፣ የገንዘብ ቦርሳውን እየከፈተ። የብረት አቅላጩ ራሱን ነቀነቀ። አንድ ጆት ከበቂ በላይ ነው። ለእኔም ሆነ ለልጁ የማይጠቅሙ ናቸው። የመጠጥ ቤት ጠባቂው ሳንቲም አቀበለውና የብረት አቅላጩ ያረጀ ስልቻ ውስጥ ወተፋቸው። እርግጠኛ ነህ አሁን ማድረግህ ጥሩ ነው? የብረት አቅላጩ ጠየቀ። ዝናብ ካየን እኮ ብዙ ጊዜ ሆነን። በጋ መግቢያ ላይ በረዶ ሲቀልጥ መሬቱ ይለሰልሳል። ኮት ትከሻውን በምንቸገረኝነት ነቀነቀ። አያቴ ሁሌ የወቅት መጨረሻ የሚቀጥለው ወቅት ላይ ተመልሶ በመምጣት እንዳያስቸግርህ የምትፈልገውን ነገር ነቅለህ የምትጥልበት ጊዜ ነው ይለኝ ነበር አለ ኮት የሚርገበገብ የሽማግሌ ድምፅ አስመስሎ። በጋ ላይ ነገሮች እጅግ በሕይወት የተሞሉ፣ በክረምት ግን እጅግ ከባድና ሙጭጭ ያሉ ናቸው። በመኸር በዙሪያው ቀለማቸውን እየለወጡ ያሉ የዛፍ ቅጠሎችን ተመለከተ። መኸር ጊዜው ነው። በመኸር ሁሉ ነገር ይደካክማል፣ ለሞትም ይዘጋጃል። በኋላም ከሰዓት ላይ ኮት ባስትን ማታ ያጣውን እንቅልፍ እንዲያካክስ ላከው። ከዚያ በመጠጥ ቤቱ ያለ ዓላማ ከማታ የቀሩ ትናንሽ ስራዎችን እየሰራ ተንቀሳቀሰ። ምንም ደንበኛ አልነበረም። በመጨረሻ አመሻሽ ላይ ሲመሽም መብራቶቹን ለኩሶ መጽሐፍ ያገላብጥ ጀመር። የወቅት መጨረሻ እጅግ ሰው የሚበዛበት በመሆኑ ነው የሚታወቀው። ይሁን እንጂ ከቅርብ ጊዜ ወዲህ ተጓዦች አይታዩም። ክረምቱ ምን ያህል ጊዜ እንደሚቆይ ኮት እርግጠኛ ነው። መጠጥ ቤቱን በጊዜ ዘጋ። ከዚህ በፊት አድርጎ የማያውቀው ነገር ነው። ቤቱን ለመጥረግ አልሞከረም። ወለሉን መጥረግ አላስፈለገውም። ጠረጴዛዎቹን ወይም ባንኮኒውን አላጠበም። አንዳቸውም አገልግሎት ላይ አልዋሉም። አንድ ወይም ሁለት ጠርሙሶችን ወለወለ። መጠጥ ቤቱን ዘጋና ወደ አልጋ ሄደ። ልዩነቱን ለማስተዋል በአካባቢው ሰው የለም ከባስት በስተቀር። ጌታውን በዝምታ ተመለከተ፣ ፍርሃት ፍርሃት እያለው። እናም ጠበቀ። ምዕራፍ 4፣ ለኒውዌሬ ግማሽ መንገድ።